የአትሌት ደራርቱ ቱሉና የዶክተር አሸብር ሴራ ተጋለጠ። ገዛኸኝ አበራ ሚስጥሩን ዘርግፎታል። ዶክተር አሸብርና በደራርቱ ቱሉ ምክንያት የታጣው የኦሎምፒክ ወርቅና ደረጃ ምን ይመስላል? በሁለቱ አመራሮች መካከል የተነሳው ክስ ምንድን ነው የሚለውን ጉዳይ በዛሬው መሰናዷችን እንቃኛለን። አብራችን ቆዩ። ረዳት ኮሚሽነር ደራርቱ ቱሉና አነጋጋሪው የጥርስ ሐኪም አሸብር ወልደ ጊዮርጊስ አትሌቲክሱን መንደር እየበጠበጡት እንደሚገኝ እየተገለጸ ይገኛል። ደራርቱና አሸብር በደሉኝ የሚሉ አትሌቶችና አሰልጣኞች ከዕለት ወደ ዕለት ቁጥራቸው እየጨመረ መጥቷል። ወደ ፈረንሳይ ያቀኑት የኦሎምፒክ ቡድኖችም አሁንም በደራርቱ ቱሉ እና በአሸብር ምክንያት የበቀል እርምጃ እየተወሰደብን ነው ሲሉም በተደጋጋሚ ክስ አቅርበዋል። በአትሌቲክሱ መንደር ለረጅም ዓመት አምባገነን ሆኖ የቀረበው ዶክተር አሸብር ወልደ ጊዮርጊስ ነበር። ይሁን እንጂ አሁን ደግሞ የዶክተር አሸብር ወልደ ጊዮርጊስ ፈለግ የሚከተል ሌላ አዲስ ሰውም ተገኝቷል። የዶክተር አሸብር ቡድን ሆና ብቅ ያለችው ደግሞ ደራርቱ ቱሉ ናት። ዶክተር አሸብር እጅግ ሲበዛ ሴራ በመጎንጎን የሚታወቅ ግለሰብ ነው ተብሎ በአትሌቶች ዘንድ ወቀሳና ክስ ይቀርብበታል። አትሌት ኃይሌ ገብረስላሴ ሳይቀር እያስፈራራ የሚኖር የማይነካ አለት የሆነ ፖለቲከኛ፣ የጥርስ ሐኪም እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ነው። ዶክተር አሸብር ወልደ ጊዮርጊስ ማለት በአንድ ወቅት ኃይሌ ገብረስላሴ ስለ አሸብር በርካታ መረጃዎችን በማውጣት የዶክተር አሸብርን ሴራ ማጋለጥ ይጀምራል። በስፖርት ጋዜጠኞችም ላይ እየቀረበ ስለ ዶክተር አሸብር ብዙ መረጃዎችን ያጋለጠው አትሌት ኃይሌ ገብረስላሴ የእጅ ስልኩ ላይ የደረሰው ማስጠንቀቂያ እንዲህ የሚል ነበር። አርፈህ ብትቀመጥ ይሻልሃል፣ ምንም አታመጣም የሚል ሲሆን text ኡን የላከው ደግሞ ዶክተር አሸብር ነው። ይህ እስካሁን ድረስ ከዶክተር አሸብር ጋር ሰጣ ገባ ውስጥ ገብቷል። በሌላ በኩል ደራርቱ ቱሉ አሸብር ጋር በመሆን አሻጥራቸውን ሰርተዋል እየተባለም ይገኛል። ኢትዮጵያ በ10,000 ሜትር የወንዶች ሩጫ ላይ ወርቅና ነሐስ እንዳታመጣ ምክንያት የሆኑት ደራርቱና ዶክተር አሸብር የፈጠሩት ትርምስ ነው ሲል አትሌት ገዛኸኝ አበራ ተናግሯል። አትሌቱ የአትሌቲክስ ምክትል ፕሬዚዳንት የሆነ ቢሆንም በአትሌቲክስ ዙሪያ ምንም እውቀትና ሀሳቡ ጭምር የሌላቸው ግለሰቦች ደራርቱንና አሸብርን አጅበው ገብተው አሰልጣኞችና ለእኔ ግን የመግቢያ ተሰርዞብን እንደነበር ሲል አትሌቱ ይናገራል። በቀጣይ ወንበር በራሱ ወጪ እንደሚከፍልና ውድድሩንም እንደሚመለከት አስታውቋል። በተለይ ከመጀመሪያው ጀምሮ ዙሩን የመሩት አትሌቶቻችን አማካሪ ቢኖር ኖሮ ይህን ስህተት አይደግሙም፣ ውጤቱም አይበላሽም ነበር። ታዲያ በሁለቱ ግለሰቦች ውሳኔ ምክንያት ኢትዮጵያ እንዴት ወርቅ ታጣለች? ለውጤቱ መጥፋት ተጠያቂዎቹ ቢሆኑ እነዚህ ሁለት ግለሰቦች ናቸው። የስፖርት ባለሙያዎች አስተያየት። በ2024 የፓሪስ ኦሎምፒክ ኢትዮጵያ የመጀመሪያውን የብር ሜዳሊያ በወንዶች 10,000 ሜትር ማግኘት ችላለች። ይህ ከ1972 ከምሩጽ ይፍጠር የነሐስ ሜዳሊያ ጀምሮ ኢትዮጵያ በተሳተፈችባቸው ኦሎምፒኮች ሁሉ በ10,000 ሜትር ከሜዳሊያ ውጪ እንዳትሆን ያስቻለ ነው። በ10,000 ሜትር ፍልሚያ ኢትዮጵያውያን ወርቅ ባይቀናቸውም ከውድድሩ መጀመሪያ እስከ መጨረሻ በመተጋገዝ ያሳዩት የቡድን ስራ ብዙዎችን አስደስቷል። ያም ሆኖ ኢትዮጵያዎቹ አትሌቶች የተሳሳተ የታክቲክ ስሌት የርቀቱ የሶስት ጊዜ የዓለም ሻምፒዮና ኡጋንዳዊው ጆሹዋ ቺፕቴጌን ማስቆም አልቻለም። በዚህም ይህ አትሌት 27 ደቂቃ ከ01 ሰከንድ ከ17 ማይክሮ ሰከንድ በሆነ ሰዓት በ2008 ቤጂንግ ላይ በቀነኒሳ በቀለ የተያዘውን ክብረ ወሰን በማሻሻል በ26 ደቂቃ ከ43 ሰከንድ ከ14 ማይክሮ ሰከንድ ወርቁን አጥልቆታል። ወጣቱ አትሌት በሪሁ አረጋዊ በአስደናቂ ጥረት ኢትዮጵያ ከሜዳሊያ ውጭ እንዳትሆን የብር ሜዳሊያ ለሀገሩ አበርክቷል። ዮሚፍ ቀጀልቻና ያለፈው የኦሎምፒክ ርቀት አሸናፊ ሰለሞን ባረጋ ስድስተኛና ሰባተኛ በሆነ ደረጃ ፈጽመዋል። በውድድሩ ያደረጉት ጥረት እና ያሳዩት የቡድን ስራ ግን ትልቅ ዋጋ ነበረው። ሆኖም ግን የአትሌቶቹ የታክቲክ ስሌት የተሳሳተ በመሆኑ ወርቅ ማምጣት አልቻሉም። አትሌቶቹ የታክቲክ ስህተት እንዲፈጽሙም ያደረጋቸው ምክንያት ደግሞ የቴክኒክ ቡድኑ እገዛ ባለማድረጉ ነው። የ10,000 ሜትር ሩጫ ሲካሄድ በቦታው የቴክኒክ ባለሙያ አልተገኘም ነበር። እንዳይገኝ ያደረጉት ደግሞ ዶክተር አሸብርና ደራርቱ ቱሉ ናቸው። የቴክኒክ ቡድን ኃላፊ የነበረው ገዛኸኝ አበራ በቦታው ላይ እንዳይገኝ አሻጥር የተሰራው በደራርቱ ቱሉና በአሸብር ወልደጊዮርጊስ ነው ተብሏል። የኢትዮጵያ አትሌቲክስ ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ የፓሪስ ኦሎምፒክ አመራርነት ባጅ መግቢያው ተሰርዞ እንደጠበቀውም ተናግሯል። በራሱ ወጪ ወደ ፓሪስ ማቅናቱን የተናገረው ገዛኸኝ አበራ አዲስ አበባ የተሰጠኝ የአመራርነት ባጅ የአትሌቶች መንደር ባጅ ተደርጎ ተሰጠኝ ሲል ተሰምቷል። ገዛኸኝ ፓሪስ ላይ በተሰጠው የይለፍ መግቢያ ወደ አትሌቶች መንደር የሚያስገባ ብቻ መሆኑን ገልጿል። ይህንን ያደረገው የኦሎምፒክ ኮሚቴው የራሱን ሰዎች ለማስገባት ነው። ወደ 10,000 ሜትር ተወዳዳሪዎችም መሄድ አልቻልኩም ሲል ተናግሯል። ኢትዮጵያ ከዚህ በተጨማሪ በ5000 የሴቶች ውድድርም ያለምንም ሜዳሊያ ልታጠናቅቅና በኢትዮጵያ ልጆች ተይዞ የነበረውን ሪከርዶችም አስረክባለች። በፓሪስ የሚገኘው የኢትዮጵያ ኦሎምፒክ ቡድን እየፈራረሰም ይገኛል። በቅርቡ የ800 ሜትር አሰልጣኝ ወደ ሀገር እንዲመለስ ተደርጓል። የ800 ሜትር የዓለም ሻምፒዮኗ አትሌት ጽጌ ዱጉማ አሰልጣኝ አስቀድሞ የተሰጠውን የይለፍ ማለፊያ እንደተሰረዘበት ተገልጿል። የ800 ሜትር ውጤት ከቤቱ ሆኖ በቴሌቪዥን መስኮት ሊመለከት ግድ ሆኖበታል። አሰልጣኝ አለሙ ዋቅጂራ የአትሌት ጽጌ ዱጉማ አሰልጣኝ አይደለሁም ተብያለሁ ሲል ወደ ኢትዮጵያ መመለሱንም ተናግሯል። ሀገሬን ላገለግል ባልኩኝ ሰው ሀገር ሜዳ ላይ ጣሉኝ ሲል አሰልጣኝ አለሙ ዋቅጂራ ተናግሯል። ሌላኛው የነ ዶክተር አሸብር ሴራ የገታው ድል ምን ይመስላል? በ2024 የፓሪስ ኦሎምፒክ የአትሌቲክሶች ውድድር ሲጀመር በመላው የአፍሪካ ጨዋታዎች የእርምጃ ሻምፒዮና አትሌት ምስጋናው ዋቁማ በ20 ኪሎ ሜትር ርቀት ከኢትዮጵያ በብቸኝነት ወክሎ ተሳትፏል። በውጤቱም የዲፕሎማ ማግኘት ችሏል። ለዚህ አትሌት ግን እንደነ ደራርቱ ቱሉና ዶክተር አሸብር ውድድሩ ላይ እያለ እንደ ሌሎቹ ሀገራት ውሃ አላቀረቡለትም ነበር። የዚህ አይነት እንዝላል አሰራር እስከ መቼስ ይቀጥላል? ውሃ ባለመቅረባቸውም አትሌቱ ጥሩ የሚባል ደረጃ ሳያስመዘግብ ቀርቷል። ምክንያቱ ደግሞ እነ ዶክተር አሸብርና እነ ደራርቱ ቱሉ አስፈላጊውን እርዳታ ባለማድረጋቸው ነው። መንፈሰ ጠንካራው አትሌት ምስጋና ዋቁማ በብዙ የህይወት ውጣ ውረዶች ውስጥ አልፏል። በፓሪስ ኦሎምፒክ ላይ ውሃ ባያቀርቡለትም ለእነሱም ለሀገርም የሚሆን ትልቅ ድል ማምጣት ችሏል። ይህ የደራርቱ ቱሉና አሸብር በደል የደረሰበት ኢትዮጵያዊ አትሌት እዚህ ደረጃ ለመድረስ ብዙ ዋጋ ከፍሏል። ከሆቴል አስተናጋጅነት እስከ ጽዳትና የጉልበት ሰራተኝነት ህይወት ውስጥ አልፏል። ለሚገጥሙት ፈተናዎችም ሸብረክ ሳይል በጠንካራ ስራውና በሰነቀው ትልቅ ህልም በዓለም ትልቅ መድረክ ላይ ሀገሩን ወክሎ ለመፎካከር በቅቷል። ያም ሆነ ይህ ለሀገራችን አትሌቶች መልካም እድል እየተመኘን የዛሬውን በዚህ ቋጨን።